ከቆሙ መኪኖችና መሰል ግዑዝ ነገሮች ጋር በየዕለቱ መጋጨት፣ በየመንገዱ ዳር ክፍት የተተዉ ጉድጓዶችን ለመሸሽ ከተሽከርካሪዎች ጋር እኩል መጋፋት። ከጥቂት ዓመታት በፊት በፒያሳ 4 ኪሎና አካባቢ የሚንቀሳቀሱ አይነ ስውራን ይገጥማቸው የነበረ የዕለት ተዕለት ሕይወት ነው። በእርግጥ በአዲስ አበባ በተለያዩ አካባቢዎች የነበሩ ጎዳናዎች አይነ ስውራን ብቻ ሳይሆን በአጠቃላይ እግረኛን ታሳቢ ያደረጉ አልነበሩም። ወይ መኪና ይቆምባቸዋል አሊያም ለንግድ አገልግሎት እንዲውሉ ተደርገዋል። እንዲያውም ከጥቂት ዓመታት በፊት የተደረገ አንድ የዳሰሳ ጥናት ከአዲስ አበባ ጎዳናዎች መካከል ትክክለኛ የእግረኛ መንገድ ያላቸው 35% ያህሉ ብቻ ስለመሆናቸው ያረጋግጥ ነበር። አዲስ ሚዲያ ኔትወርክ በ2015 ዓ.ም የሰራው አንድ ዘገባም የመዲናዋ የእግረኛ መንገዶች በተለይ በአይነ ስውራኑ የዕለት ተዕለት እንቅስቃሴ ላይ የሚያስከትሉት ጫና ከፍ ያለ ስለመሆኑ ይጠቁም ነበር።
እንደ አዲስ አበባ እንደ አጠቃላይ አብዛኞቹ መንገዶች ምቹ አይደሉም። ፖል ይገጥመሃል፣ የተቆፈረ የተከፈተ ጉድጓድ ያጋጥመሃል፣ ቆሻሻ መጣያ እንትን ያጋጥመሃል፣ ዛፍ ያጋጥመሃል፣ ሊስትሮች ድንጋይ ያስቀምጡበታል። ህይወታቸውን ያጡ እኮ ብዙ አሉ። ሁለት ሶስት ጓደኞች እኮ እንደዚህ የተከፈተ ጉድጓዶች ላይ ወድቀው ህይወታቸውን አጥተዋል። እንደውም እያሾፍም እንላለን እኮ መንገዶቹን ይሄ በከሌ ሴም እንላለን። እዛ ላይ ከተጎዳ ወይ ከሌ እንዲህ ሲሞት በቃ ይሄ አካባቢ በከሌ ሴም እንላለን እያልን እናሾፋለን። እንትኖቹ ቢያንስ የመንገዶች ደህንነት ቢጠበቅልን።
ኤኤምኤን ይህንንና መሰል ዘገባዎችን በተደጋጋሚ ከሰራ ከወራት በኋላ የአዲስ አበባ ከተማ አስተዳደር የኮሪደር ልማት ስራን ይፋ አደረገ። በፒያሳና 4 ኪሎ አካባቢ በመጀመሪያው ምዕራፍ ተሰርተው የተጠናቀቁ የኮሪደር ልማት ስራዎችም ለከተማዋ ነዋሪዎች በነጻነት በእግር የመንቀሳቀስ እድልን ብቻ ሳይሆን የመዝናኛ አማራጮችም መሆን ችለዋል። የኮሪደር ልማቱ በውስጡ የያዛቸው ሰፋፊ የእግረኛ መንገዶች 4 ኪሎ አካባቢ ለሚያዘወትሩት ለነሀና ንጉሴም እፎይታን ሰጥተዋል።
ለአካል ጉዳተኛ ብቻ አይደለም፣ ለኢትዮጵያ ሕዝብም ለመንግስትም ኩራት ነው የሚሆነው። አገራችን ውብና በጣም የደመቀች እንደምትሆን ተስፋ አደርጋለሁ። የምናፍርባት ሳይሆን የምናከብራትም የምንከበርባትም ሀገር ነው የምትሆነው። ለምን ለአካል ጉዳተኞቹ በጣም እጅግ ጠቀሜታ አለው። ለአካል ጉዳተኞች ሳይሆን ጉዳት አልባ ለሆኑትም ጠቀሜታ አለው። አረጋውያን አሉ ኢትዮጵያ ውስጥ፣ አዛውንቶች አሉ፣ ህጻናቶች አሉ። ስለዚህ መንገዱ መስፋቱና በነፃነት መሄዳችን እጅግ በጣም ጠቀሜታ አለው። ለምን ከመኪናም አትጋፋም፣ ከማህበረሰቡ አትጋፋም። ያቺ በተሰጠች መንገድ ላይ ቀጥታ የመሄድ እንትን አለክ ማለት ነው።
በተለይ 6 ኪሎ አካባቢ ወደሚገኘው አይነ ስውራን ማህበር ለመሄድ በየዕለቱ በርካታ ችግር ያጋጥማት እንደነበር የምትናገረዋ ሌላዋ ወጣት ነጻነት ኃይሉም የኮሪደር ልማቱ የነበሩባትን ችግሮች እንዳቃለለላት ታነሳለች።
የኮሪደር ልማት ስፋቱ በጣም አሪፍ ነው። ማለት ለእኛ እንደ በፊቱ አሁን አንቸጋገርም። ትንሽ ሰፋ ስላለልን መኪና ቢቆምም ባይቆምም ሰፊውን መንገድ ተጠቅመን መሄድ እንችላለን ማለት ነው። እንደ በፊቱ መጋጨት ምናምን የሚባለው ነገር የለም። በብዛት ቱቦዎችን አናይም። እንደ በፊቱ የቆሙ ዛፎች ምናምን ከነሱ ጋር ለመጋጨት ይሄን ያህል ብዙ እንትን አይለንም አሁን ላይ ማለት ነው። ከበፊቱ የተሻለ ነገር አለ አሁን።
በከተማዋ የተለያዩ አካባቢዎች የተጀመሩ የኮሪደር ልማት ስራዎች በአጭር ጊዜ ተጠናቀው ለአገልግሎት ዝግጁ የሆኑ ዘንድም አስተያየት ሰጪዎቹ ምኞታቸውን ገልጸዋል።